የኢትዮጵያ ባህር ኃይል ወደ ቀይ ባህር መልህቁን መጣሉ ለቀጠናው ደህንነት በጣም ወሳኝ ነው።
ሌላው የባህር ላይ ውንብድና ነው። የባህር ላይ ወንበዴዎች ባለፉት አንድ ዓመታት ብቻ ከ120 በላይ መርከቦች አግተዋል።
ከኢሱ ወደ አፎም ጋር የምንካፈለው አሰብ ይሆናል።
ሀገሩን በወራሪነት የሚከስ ባንዳ፣ ሀገሩን በወራሪነት የሚከስ ፍጹም ፍጹም ቆሸሽ ያለ ሰው እንዴት የገዛ ሀገሩን በወራሪነት ይከሳል? እቺን ሙዚቃ፣ እቺን አሁን ጀዋር የሚዘፍናትን ሙዚቃ እነ ሞንጆሪኖ ከወራት በፊት ዘፍነውት ነበር። ጀዋር መሐመድ መሶበ ወርቅ ማለት ነው። ምንም በኢትዮጵያ ፖለቲካ ውስጥ ያለ የሆነ መሶበ ወርቅ ነው። ታየዋለህ፣ ቁጭ ብሏል ፊት ለፊት፣ ምንም ግን ውስጡ ምንም የለም። ጨርሷል፣ አልቋል። በቃ ሰውየው የኋላ ማርሽ አስገብቷል፣ ይዠልጠዋል። ሰው እንዴት በኋላ ማርሽ በዚህ speed ይነዳል? ኢትዮጵያ የቀይ ባህር ወሰን ያስፈልጋታል። አዎ ያስፈልጋል። ይህ በጦርነት፣ በግጭት፣ በእልቂት የማይሆንበትን መንገድ ለማስቀረት ኢትዮጵያ ታትራለች፣ ለፍታለች። ሰሞኑን እያደረገችው ያለውም ነገር ደግሞ ጦርነት የሚያስቀር። ኢትዮጵያ የቀይ ባህር ወሰን ያስፈልጋታል። እያረፋችሁ አልቅሱ። ኢትዮጵያ የባህር በር ጉዳዩ መፈታት አለበት። እየሰነበታችሁ ድቤ ደልቁ። የምትለውጡት ነገር የለም። የምስራቅ አፍሪካ ቀጠና gangrene፣ የምስራቅ አፍሪካ በሽታ፣ የምስራቅ አፍሪካ ህመም ማዕፀኑ ሻቢያና ህወሓት ናቸው። በትግራይ ኢኮኖሚ ውስጥ እኮ ሻቢያ እጁን አስገብቶ ለሻቢያ የሚላክ ነዳጅ የማይልኩ ማደያዎች የተዘጉ ነው። ሻቢያ ቆየ ከወረረ ነው። የቲክቶክ ቪዲዮ በ10 ብር የሚሸጥባት ሀገር አድርጓታል። ኢንተርኔት የሌለባት ሀገር አድርጓታል። ከዓለም መጨረሻ። በማደግና ባለማደግ መሃል አይደለም የኢትዮጵያ መንግስት ያለው፣ በማደግና በማደግ መሃል ነው ያለው። ሻቢያስ ማደግና አለማደጉን ቶና የሞተ መንግስት እኮ ነው። Exist አያደርግም እኮ። ከዚህ በኋላ ከዚህ ትውልድ ጭንቅላት ላይ የባህር በር የሚል ነገር መፋቅ አትችልም። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ወይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንመለከታለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ማየት ብትጀምሩ የበለጠ እንድንሰፋ የበለጠ እንድንተልቅ ያግዘናል እና እሱ እንድታደርጉልን ጠይቄ እጀምራለሁኝ። ዛሬ በቆይታችን እጅግ ከባዱን የሀገር ክህደት ወንጀል እንፈትሸዋለን። ኢትዮጵያ ልትወር ነው፣ ኢትዮጵያ ልትወር ነው የሚለውን ፕሮፓጋንዳ እንበረብረዋለን። እንዲሁም ደግሞ ለኤርትራ የደህንነት ስራ እየሰሩ ያሉ ኢትዮጵያዊ ፖለቲከኞችን የምንመለከታቸውና የምናያቸው ይሆናል። አብራችሁን ብትዘልቁ ብዙ እናነሳለን። ብዙ ሀሳብ እያነሳን ብዙ ሀሳብ እንጥላለን። የኔና የእናንተ ሀገር እንደ ልማዷ ማሸነፏ ስለማይቀር፣ እንደ ልማዷ ድል ማድረጓ ስለማይቀር የድል መልህቋን በአባይ በኩል አድርጋ ወደ ቀይ ባህር መስራቷን ካበሰረችበት ጊዜ ጀምሮ ኢትዮጵያውያን ባንዳዎች፣ ባዳዎች ጭምር እየጮሁ ነው፣ እያለቀሱ ነው። የማልቀሳቸው ምክንያት፣ የማልቀሳቸው ምንጭ ድላችንና አሸናፊነታችን ነው። አንዳንድ ጊዜ ባንዳዎች እያልን እንከሳቸዋለን፣ ግን አንዳንዴ ባንዳዎች አይደሉም። እኚህ አንዳንዶቹ ከኛ ጋር ፓስፖርት ስለማይጋሩ ለዛ ለሀገራቸው ነው እየሰሩ ያሉት ብለን እንድንናገር ያስገድዳል። ግን ጠቅላይ ሚኒስትር አብይ አህመድ የቀይ ባህርን ወይ ደግሞ ለኢትዮጵያ የባህር በር ጉዳይ ያስፈልጋታል የሚለውን ነገር ካነሱበት ጊዜ ጀምሮ በጣም በርካቶች ጩኸታቸውን ይነዛሉ። ግጭት ቀስቃሽ፣ ቀጠናውን ሊበጠብጥ ምናምን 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 ይሉታል። ጠቅላይ ሚኒስትሩን እንደዛ እያሉ ይከሷቸዋል። እኔ በየትኛው መልኩ በየትኛው ትንታኔ እንተንፍስ ማለት መበጥበጥ፣ እናድጋለን ደህንነታችን ይጠበቅ ማለት ረብሻ እንደሆነ አላውቅም። በነገራችን ላይ የኢትዮጵያ ባህር ኃይል ወደ ቀይ ባህር መልህቁን መጣሉ እንዳውም ለቀጠናው ደህንነት በጣም ወሳኝ ነው። አሁን የባህር ወሰኖቹን ይዘውት ያሉት ሀገራቶች ወይ አይጠብቁ ወይ ደግሞ እንጠብቅ ሲባል እሺ አይሉ። አሁን ያሉት ጠቅላይ ሚኒስትር የባህር በር ጉዳይ በተለይ የዚህ የቀጠናው እንደ ኢትዮጵያ ላሉ የንግድ ወጪ ገበያቸውን በባህር ላይ ለሚያካሂዱ ሀገራት የባህር ደህንነት ወሳኝ መሆኑን ከዓመታት በፊት ነው ያነሱት። ልክ እንደዚህ።
ሌላው የባህር ላይ ውንብድና ነው። የባህር ላይ ወንበዴዎች ባለፉት አንድ ዓመታት ብቻ ከ120 በላይ መርከቦች አግተዋል። 30 ተሳክቶላቸዋል። ከዚህ ውስጥ ከ15 ሚሊዮን የአሜሪካን ዶላር በላይ ገቢ ያገኛል። ትልቅ ሀብት ነው።
ስለዚህ ይሄ ነገር እንዴት ይቆማል የሚለው ጉዳይ ለአካባቢው አሳሳቢ ነው። ፈላጊያቸው፣ አጋዣቸው፣ አሰልጣኛቸው በዛው ልክ እያደገ መጥቶ አሁን ለአካባቢው ስጋት ነው። ከዛ ባሻገር የእኛ ፍላጎት ብቻውን ሊያሟላ የሚችልም አይደለም። አሁን ካለው አጠቃላይ አቅም ከደህንነት ስጋት አንጻር የቀይ ባህር ጉዳይ አለ። የአሜሪካ ወታደራዊ ካምፕ አካባቢ መኖርም ከረዥም ጊዜ አንጻር እንደ side effect ይታያል። ምን ምርጫ አለ? Strategically ምን አማራጮች አሉ የሚል ነገር ሲታይ አሰብ 781 እስከ 800 ኪሎ ሜትር ይርቃል። አሰብን እንግዲህ የምናየው አሁን ባለው ሁኔታ strategically እነዚህ ሀገሮች economically merge አብረው ይሰራሉ። ስለዚህ እኛ አማራጫችን የትኛው advantage ያስገኝልናል የሚለው ነገር ማየት ስላለብን ነው የምናየው። ጅቡቲ 781 ነው፣ 9 10 9 10 በኪሎ ሜትር። በርበራ 964፣ ምጽዋ 1000 ምናምን ነው። ላሙ ኬንያ 1800፣ ሱዳን ወደብ 1800፣ ሞምባሳ 2000። እነዚህ አማራጮች አሉ። ከርቀት፣ ከዋጋ፣ ከ infrastructure አንጻር እየለዩ መጠቀም ይጠይቃል ማለት ነው።
እንዳያችሁት ነው ጠቅላይ ሚኒስትሩ ያኔ ያነሳው። እሱን እንተወውና ጠቅላይ ሚኒስትሩ እነኚህ ሰዎች የኢትዮጵያና የኤርትራን እርቅ እንደው ዶክተር አብይ አህመድ በምን አስማት አደረጉት፣ በምን ኃይላቸው አሳኩት እያሉ በነበረበት ጊዜ ዶክተር አብይ አህመድ ከኢሳያስ ጋር የምንጋራው አሰብን ነው ብለው ነበር። እዩት።
ከኢሱ ወዲ አፎም ጋር የምንካፈለው አሰብ ይሆናል።
አሰብን ነው። ይሄንኑ እርቅ ይሄንኑ መንገድ የዶክተር አብይን ብልሃት የተሞላበት አካሄድ ደብረ ጽዮን ገብረ ሚካኤል ኢሱ እያለ አሳካው ብሎ ነበረ። ልክ እንደዚህ እዩት።
የኤርትራ እኔም ልገምተው አልችልም የተሰራው ስራ። ወስነናል። ሰላም ካልን ቆይቷል። የማታውቁት አይደለም። ዝም ብሎ በሮ ሄዶ አስመራ ኢሱ እያለ አንዳንዶቻችን የማንደፍረው የምንታወቅ ሰዎች ነን። ወደ አፎም ኢሱም እያለ እንትን የሰራው ስራ።
እንዲህ ታሪካዊ አመጣጡን ካየነው በኋላ ዘሩ ቀለጠ ማለት ትችላላችሁ። እሱም ብለን ከመጣም በኋላ ምን እናደርጋለን? ሰሞኑን እንደ ጀዋር መሐመድ ያሉ ሰዎች ኢትዮጵያን በወራሪነት እየከሰሱ ነው። ለምሳሌ እቺን screenshot ይዋት። እቺ screenshot መሶብ ወርቅ በፌስቡክ ገጹ ላይ ያወጣው ነው። መሶብ ወርቅ ለምን እንዳልኩት ታውቃላችሁ? አሁን እኔ የሆነ ቤት ውስጥ መሶብ ወርቅ አለ የሚቀመጥና ውስጡ ምንም አይዝም። ሁል ጊዜ ግን ሳሎን አለ እንደዚህ ቁጭ ይላል። ምንም ውስጡ እንጀራ የለው፣ ዳቦ የለው፣ ምንም አይቀመጥበትም። ጌጥ ነው። ጀዋር መሐመድ መሶብ ወርቅ ማለት ነው። ምንም በኢትዮጵያ ፖለቲካ ውስጥ ያለ የሆነ መሶብ ወርቅ ነው። ታየዋለህ፣ ቁጭ ይላል ፊት ለፊት፣ ምንም ግን ውስጡ ምንም የለም። ጨርሷል፣ አልቋል፣ ነትቧል። ወይ እዛ አይፈለግ ወይ እዚህ አይፈለግ፣ እንደው ባተሌ ግን በዚህ መጠን ይወርዳል፣ በዚህ መጠን ይቀላል ብዬ አስቤ አላቅም። አሁን እዚህ post ላይ እንደምታዩት ኢትዮጵያ ህዳሴ ግድብን ካስመረቀች በኋላ አሰብን ለማግኘት ብላ ከደህንነቶቿ ጋር ተወያይታ ኤርትራ ልትወር ነው እያለ ነው። ምንን ነው የሚያም? ምንን ነው የሚያም? ሲጀመር ገምቶ እኮ ነው። ማንም አላለውም። አሁን እንደዚህ ማንም እንደዚህ አላለም። ዝም ብሎ እኮ ነው። አቦሰም እያሉ ነው የኢትዮጵያን ፖለቲካ የሚጫወቱት። አቦሰም ደስቶ ፊንገር ካርካውተር ምናምን እያሉ ነው የኢትዮጵያን ፖለቲካ የሚጫወቱት። ቁማር ነው ያደረጉት። በእርግጠኝነት ይሄን ያለው የለም። ግን እንዴት እንዲህ ይባላል? ሰው እንዴት የገዛ ሀገሩን በወራሪነት ይከሳል? እቺን ሙዚቃ፣ እቺን አሁን ጀዋር የሚዘፍናትን ሙዚቃ እነ ሞንጆሪኖ ከወራት በፊት ዘፍነውት ነበር። ያኔ አንስቼው ነበር። ሞንጆሪኖ ከሰሞኑ ከትግራይ ክልል ከሚገኙ ተፈናቃዮች ጋር ውይይት አካሂዳ ነበር። በዚህ ውይይት ላይ በግልጽ የኢትዮጵያ መንግስትን በወራሪነት ከሳለች። በወራሪነት ደግሞ የከሰችው የኤርትራ መንግስትን መውረር ስለፈለጉ ነው ብላ ነው የሀገሯን መንግስት በወራሪነት የከሰሰችው። ይህ ንግግሯ በቀላል የሚታይ አይደለም። ከዛ በኋላ ደብረ ጽዮን ዘፍኖት ነበር። አሁን ጃዋር እየዘፈነው ነው። እዚህ ጋር የምናየው አንድ ነገር የሙዚቃው አሳታሚ አንድ ነው ማለት ነው። ይሄ genetically እቺ ፕሮፓጋንዳ የምትነሳው ዘረመሏ ተመሳሳይነት ያላት የምትነሳበት ቦታ ያውና አንድ አይነት ስለሆነች ነው። ያውና አንድ አይነት ነው። የሚነሱበት ቦታ ዘረመላቸው አንድ ነው። ቁርጥ ሻዕቢያን ቁርጥ ኢሳያስ አፈወርቂን ነው የሚመስሉት። እሺ እነዛ alliance ፈጥረው ነው። ምንም ቢሆን የሻዕቢያ ልጆቹ ናቸው። የወለደ አንጀት ሆኖበት ነው ሻዕቢያ። እነሱም እንደው የዘር ሆኖባቸው አባታቸው ነው ምን አድርገውት ይገፉታል ብለው ሄዱና እዛ ተሞዳሞዱ፣ ሀገር ካዱ። እነሱ ሀገር የካዱት ዛሬ ስላል አይደለም። እነሱ ሀገር የካዱት የሆነ ካርታ ከኋላ ኪሳቸው ይዘው በሚመሯት ሀገር ውስጥ የሆነ ነገር አድርገው ያቺን በኋላ ኪሳቸው ያለችን ካርታ እውን ለማድረግ ስለሚታትሩ ያኔ ነው ሀገር የከዱት። አንገረምም። የዚህ ግን እንዲህ መሆን ምን ይባላል እስቲ? እንግዲህ ይሄ ነው ሀገሩን በወራሪነት የሚከስ ባንዳ፣ ሀገሩን በወራሪነት የሚከስ ፍጹም ፍጹም ቆሸሽ ያለ ቆሽሽ ያለ ሰው እኔ በምን ልገልጸው እችላለሁ? አሁን ይሄንን በምን እንደምገልጸው አላውቅም። ሰው ሀገሩን በወራሪነት ይከሳል። አሁን ይሄ ነው ሀገር ላድን ነው የሚለው። እውነትህን ነው። ምንን ነው የሚያም? ድሃ ነን እንጂ መቀለጃ ነን እንደኛ? የማይሆን እኮ ነው ይሄ። ጀዋርን አይደለም ለኢትዮጵያ ይቅርና አሁን በዚህ አካሄዱ ለኦሮሚያ ተወውና ለአርሲ ተወውና ለዱሙጋ እናምነዋለን። የዱሙጋን ዱሙጋ ላይ ነው አፈር ፈጭቼ ያደግኩት ነው የሚለው አይደል? ለዱሙጋ እናምነውም። ይሄ ባንዳ ነው። ይሄ ባንዳ ነው። ተቆርጦ የተሸጠ፣ ተነጥሎ የተሰጠ፣ ተገንጥሎ የተጣለን ቅሪት በእውነት በሐቅ ለማምጣት የሚታገሉ ሰዎችን ጠልተው እንደዚህ አይነት ስራ ይሰራሉ። ኢትዮጵያ ልትወር ነው። So ሻዕቢያ ተዘጋጅ ነው። ለምን አንድ ፊቱን የሻዕቢያ ደህንነት ስራ አትሰሩ? እንደዛ አይሻላችሁም? ለምን ሩቅ ለሩቅ ፍቅር እንትን ከሚላችሁ አንድ ፊቱን እንትን አትሉ? እኔ እኮ ሰው ለደህና ነገር ቢላላክ ሰው እንዴት ለኢሳያስ ይላላካል? አንተ at least አንተ ለደህና ሰው አትላላክም? ከሲንጋፖር እስከ አሜሪካ ተመላልሼ ተምሬያለሁ። Anglo intellectuality ውን በጣም ነው የምበላውና የምተነትነውና የምፈትለው። Political science ኡን ከኔ በላይ ማን በልቶት ልቡን አንጀቱን እኔ ነኝ እንትን የምለው። ታጥቦ የማይጸዳ እንደዛ አይነት ሰው ለሻዕቢያ ሲላላክ፣ አይ ጀዋር መሐመድ፣ በኢትዮጵያ ፖለቲካ ውስጥ ለጃዋር መሐመድ ያልታዘነ ለማን ይታዘናል? በቃ ሰውየው የኋላ ማርሽ አስገብቷል፣ ይዠልጠዋል። ሰው እንዴት በኋላ ማርሽ በዚህ speed ይነዳል? ወደኋላ እንዲነዳል እንዴ? እኔ እንዲህ ይቻላል እንዴ? በኋላ ማርሽ እንዲህ ትነዳለህ? ስታሳዝን። በጣም ነው ያሳዘነኝ። ሰሞኑን የሳይበር ጠቅላይ ሚኒስትሩ ሳይበር ላይ የሚሰሩትን ስራና ሰው ተኮሩን የደህንነት ስራ ምናምን እየተነተነ እውትና ውሹ አልኩኝ። ይህ ሰውዬ ቁርጥ ወያኔ ሁሉ ሆኖ የለም እንዴ? የዶክተር አብይ ብልጫ፣ የዶክተር አብይ ልህቀት፣ የዶክተር አብይ ርቀት ያለው በዲጂታሉ ዓለምም ነው። እና እነኚህ ሰዎች ዲጂታሉ ላይ ብቻ ስላሉ መሬት ላይ ስለሌሉ የዲጂታሉ ከተመከተ exist ስለማያደርጉ ምድር ላይ እሱን አመቻምቸው መቆየት ነው የሚፈልጉት። ገብቷል። ለዛ እሷ ስትነሳ የተብላላ የማይሆን መሬት የማይዝ ትንታኔ ይሰጣሉ። መሬት የማይዝ ትንታኔ ይዘው ይመጣሉ። አሁን ይሄንን በምን ሂሳብ ነው? ኢትዮጵያ የቀይ ባህር ወሰን ያስፈልጋታል? አዎ ያስፈልጋታል። ይህ በጦርነት በግጭት በእልቂት የማይሆንበትን መንገድ ለማስቀረት ኢትዮጵያ ታትራለች፣ ለፍታለች። ሰሞኑን እያደረገችው ያለውም ነገር ደግሞ ጦርነት የሚያስቀር የማትሞከር አጥር፣ የማትደፈር እሳት፣ የማትነካ ድንበር ነች ራሷን ችላ የኛ ሀገር። ባንዳ አይፈትሻት። እኔ ይገርምኛል ኢሳያስ አፈወርቂ እንዴት እንደሚሳካለት እንደዚህ አይነት ልክስክስ ምልመላ። በዚህ ሰዓት ላይ ለሻዕቢያ ደህንነት ስራ የሚሰሩለት ኢትዮጵያውያን ፖለቲከኞች ናቸው። ምን ይባላል ይሄ ብሏል ያ ሰውዬ። ምን ይባላል ይሄ? ምን ይባላል ይሄ? አይሆንም እኮ በዚህ መንገድ እንትን ሊል አይችልም። እንደዚህ ሊሆን አይችልም።
ሻዕቢያ ሰው እየቀያየረ አንዴ ከህወሓት አንዴ ከምናምን አንድ አይነት ነገር ነው የሚያወሩት። አንድ አይነት ሙዚቃ፣ አንድ አይነት ድለቃ። ኢትዮጵያ የቀይ ባህር ወሰን ያስፈልጋታል፣ እያረፋችሁ አልቅሱ። ኢትዮጵያ የባህር በር ጉዳዩ መፈታት አለበት፣ እየሰነበታችሁ ድቤ ደልቁ። የምትለውጡት ነገር የለም። እሱን ታሳካዋለች፣ እሱን ታደርገዋለች። በሰጥቶ መቀበል መርህ እሱ ይሁን ተብሏል። ይኸውልህ እኔ ጦርነት አልደግፍም። ይሄ ጦርነት ማንም ሰው አይፈልግም። ጦርነት አንፈልግም። ማንም ሰው እግሩ እንዲቆረጥ አይፈልግም። እግሩ ላይ gangrene ካለ ግን ወደ ሰውነቱ ከመሰራጨቱ በፊት ሻዕቢያ gangrene ነው ለምስራቅ አፍሪካ ቀጠና። የምስራቅ አፍሪካ ቀጠና gangrene፣ የምስራቅ አፍሪካ በሽታ፣ የምስራቅ አፍሪካ ህመም ማህፀኑ ሻዕቢያና ህወሓት ናቸው። ይህንን ተስማምተን ነው የምናወራው። ይሄንን ምንም የሚያከራክር ነገር አይደለም። ዛሬ እነ ጀዋር መሐመድ ለሆዳቸው ሲሉ ቢክዱትም ለቀፈታቸው ሲሉ ቢገፉትም ሐቁ ይሄና ይሄ ይሄ ነው። በቃ ይሄ ነው። በምንም አታስለውጡንም ይሄን ሀሳብ። ይሄ የችግር ማህፀን ሻዕቢያ ላይ ኢትዮጵያ ልትወር ነው። ሻዕቢያ ኢትዮጵያን ከወረራት እኮ ቆየ። ሻዕቢያ እኮ ኢትዮጵያን ከወረራት ቆይቷል። እድሜ ለህወሓት፣ ህወሓት በምትባል የሻዕቢያ አምባሳደር፣ ፋኖ በሚባል የሻዕቢያ አምባሳደር ሀገሪቱ ውስጥ እዛም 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 ሰላማዊ ዜጎችን እረፍት ይነሳሉ። በትግራይ ኢኮኖሚ ውስጥ እኮ ሻዕቢያ እጁን አስገብቶ ለሻዕቢያ የሚላክ ነዳጅ የማይልኩ ማደያዎች የተዘጉ ነው። ሻዕቢያ ቆየ ከወረረን እኮ። ኢትዮጵያ ለዘላቂ ሰላም ብላ ስለቻለች በመሰረቱ ሻዕቢያ እንዲህ ዊኒጥ ዊኒጥ የሚለው የሚያጣው ነገር የለም። ሻዕቢያ ምን ያጣል? ኢኮኖሚ ነው ጦርነት የሚያደቀው። የሻዕቢያ ኢኮኖሚ already ደቋል። ሀገር ነው አሮጌ የሚያደርገው። የሻዕቢያ ሀገር እንደሆነ ሀገሪቷን አሮጌ አድርጓታል። የዛሬ 30 ዓመት እንደተሰጠው አቅፏት ምንም ጣሊያን እንደ ሰራት አስቀምጧታል። ዛሬም የአስመራ ጎዳናዎች ላይ baby ፊያት ምናምን ይነዳል። ዲቻኖቬ ምናምን ነው ያለው። የቲክቶክ ቪዲዮ በ10 ብር የሚሸጥባት ሀገር አድርጓታል። ኢንተርኔት የሌለባት ሀገር አድርጓታል። ከዓለም መጨረሻ ምን ይቀርበታል ሻዕቢያ በዚህ ውጊያ? ምንም አይቀርበትም። ለዛ ነው ጦርነት የሚጠማው። የኢትዮጵያ መንግስት ግን ብዙ ነገር ጦርነት ይጎደዋል። ከፍታ ላይ ያለ መንግስት ነው። ኢኮኖሚው ተስፋ አለዋ። በማደጉ ላይ ተስፋ አልቆረጠም። በማደግና ባለማደግ መሃል አይደለም የኢትዮጵያ መንግስት ያለው፣ በማደግና በማደግ መሃል ነው ያለው። ሻዕቢያስ ማደግና አለማደጉን ቶና የሞተ መንግስት እኮ ነው። Exist አያደርግም እኮ፣ የለም እኮ። እነኚህ እኮ የሚላላኩት ለሙት ነው። የሻዕቢያ ማህፀን ሞቶ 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 የቀረ አንድ ሴል አለው። የሴራው ክፍል ሴራ ይፈለፍላል፣ ተንኮል ይፈለፍላል። ራስ ወዳድ መንግስት፣ ራስ ወዳድ መንግስት። ጦርነት የምንገፋው፣ ጦርነት የምንሸሸው፣ ግጭት የምንሸሸው የሚቀርብን ስላለ ነው። ሻዕቢያስ እልቂት የሚያነፈንፈው የሚያጣው ስለሌለ ነው። እንደው ጀዋር መሐመድ እንደው መንግስት ለመገልበጥ ብዬ ነው ጦርነት እንደዚህ የምለው መንግስትን ለመገልበጥ ብዬ ነው ቢል እንኳን በዚህ አይነት መንገድ የሀገርን መንግስት ከሰ ምናምን የሆነ ጦርነት አስነስተ ምናምን እንትን መንግስት ገልብጬ ምናምን እንደው ቢሆንልህ እንኳን ስንት ሚሊዮን ወጣት ልታስጨርስ አስበህ ነው? በስንት ሚሊዮን ወጣት ላብና ደም አደርገዋለሁ ብለህ አስበህ ነው ይሄን calculation የሰራው? እቺ ነገር ተደጋገመች፣ በጣም ተደጋገመች። ያም የመጣና ኢትዮጵያ ልትወር ነው ይላል። ያማችኋል እንዴ? ምንድን ነው የምትሉት? ሰው እንዴት ሀገሩን በወራሪነት ይከሳል? እሺ እውነታችሁን ነው ወይ? አንተ የጤነኝነት አይደለም፣ በእውነት መረገም ነው፣ ከባድ መረገም ነው። ሲጀመር ኢትዮጵያ እንደዚህ አይነት ነገር አላደረገችም። ኢትዮጵያ ማንን ነው የምትወረው? ለምንድን ነው የምትወረው? ኢትዮጵያ ስንት ነገር ደክማለች፣ ስንት ነገር ለፍታለች። ያነሳችውን ነው ያነሳችሁ። በሰላሙ ጊዜ ሳታነሳው ቀርታ በኩርፊያው ዘመን ያነሳችው አንድስ የለም። ወደዳችሁም ጠላችሁም ትሰጡናላችሁ፣ አብረን እንኖራለን። በቃ እሱ የማይቀር ነገር ነው። ከዚህ በኋላ ከዚህ ትውልድ ጭንቅላት ላይ የባህር በር የሚል ነገር መፋቅ አትችልም። በእኛ ዘመን ባይሳካ፣ በእናንተ ባንዳ ተላላኪ ወመቴ ዱርዬ ማጅራት መቺዎች መሃል ባይሳካ እንኳን ቀጣዩ ትውልድ ያሳካው። ዋናው መነሳቱ ነው። አሁን እኮ ጠቅላይ ሚኒስትሩ ሲያነሱት ከመደንገጥ እንደ ቀላል ነገር አርመዋለሁ ሲሉ ወደ ማመን አድገናል። አንፈራም። ትልቁ አብዮት እሱ ነው። ትልቁ ስኬት እሱ ነው። እናንተ በዲጂታል ዘመን ዲጂታሉን ወንድማችሁን ትታችሁ ከ analog ባዳ ጋር ትተሻሻላችሁ። ከዚህ በላይ ሞት የለም እኮ። ትተሻሻላችሁ። ደግነቱ ምኖዬና ምኖዬ ይባባላሉ። ሽታዬ ሽታዬ ነው። ሰላም አማራጭ የሌለው አማራጭ ነው። ኢትዮጵያ እንደያዘችው መንገድ ደግሞ ሰላም የሚያጸና የለም። ኢትዮጵያዊ በቀይ ባህር ጉዳይ ስሜቱ አንድ ነው። በባህር በር ጉዳይ ሐሳቡ አንድ ነው። እነኚህ ሰዎች እሷን ነው የሚጠሏት። መንግስቱ ብልጽግና መሪው አብይ ስለሆኑ ብቻ አይደለም። የባህር በር ጉዳይ የመተንፈስ ጉዳይና የመተንፈስ ጉዳይ። እኛ የምንተነፍሰው ኦክሲጅን ስለምናፈቅርና ስለማናፈቅር አይደለም። ኦክሲጅን ከሌለን መኖር ስለማንችል ግዴታችን። ስለዚህ መኖር አንችልም። እግዚአብሔር ይስጠው መኖር እንደማንችል ገብቶት በትውልድ መሃል አስነስቶታል፣ ርዕስ አድርጎታል፣ ጉዳይ አድርጎታል። እሱ ጉዳያችን ጉዳያችን ነው፣ ጉዳያችን ነው፣ የማይቀር ጉዳያችን ነው። እናነሳዋለን፣ እናሳካዋለን፣ እናደርገዋለን። ኢትዮጵያ ልትወር ነው የሚል ሙዚቃችሁን ግን ተዉት፣ ተዉት። ይሄ ለምን እንደዚህ እንደምትሰሩ እናውቃለን። ነገ የሆነ ነገር ብትፈጠር አስቀድመን ስንናገር ነበር። ኢትዮጵያ የተንታኞች እንዴት ሰው ሀገሩ ባለመንግስታት ፊት ልትከሰስበት የምትችለውን ማስረጃ ቀድሞ ቁጭ ቁጭ ያደርጋል ለሰው ለባዳ? ምን አይነት ልክስክስነት ነው ይሄ? እንዲህ አይነት ሲበሉ የላኳቸው ሰዎች በጣም ነው የምደብሩትና ትንሽ ከቀልባችሁ ብትሆኑ ነው። እኔ ያልተገባ ቃላት ተጠቅሜ ከነበር ይቅርታ ጠይቃለሁ። በዚህ አጋጣሚ ግን ከዚህ በላይ የሚገልጻቸው ነገር የለም። የፖለቲካ ማጅራት መቺዎች፣ የፖለቲካ ዱርዬዎች እንዴት እንዲህ ሰው ቁርጥ መልኩ አንድ አይነት ይሆናል? ይዲ በደንብ ነው ያሳበቃችሁት የሻዕቢያ ልጆች መሆናችሁን፣ በደንብ ነው ያሳያችሁት የሻዕቢያ ሰዎች መሆናችሁን። እና ኢትዮጵያ ታሳካዋለች፣ እማነኝ ታሳካዋለች። እሱን እናያለን። ሀገር ግን ያተዛዝባል። ፖለቲካ ኃላፊ ነው፣ ግለሰብ ኃላፊ ነው፣ የዛሬ interest ኃላፊ ነው። የፖለቲካ መንገድ ተገለባባጭ ነው ምናምን ሊባል ይችላል። በዚህ መጠን ፖለቲካ ቀሚስን ገልቦ ለግልሙትና መዳር ግን ትክክል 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 አይደለም እና ከቀልባችሁ ብትሆኑ ባትቀሉ ማለት ቅናት እንዴት እንደሚበላ፣ ተንኮል እንዴት እንደሚበላ፣ ሸፍጥ እንዴት እንደሚበላ፣ ለጥላቻ እንዴት እንደሚቀይር እያየነው ነውና በጣም እያዘንላችሁ ነው። ከዛ ባለፈ ምንም የምንላችሁ ነገር የለም። ኢትዮጵያ ግን ታሳካዋለች ነው የምለው። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም ሸጋ ይሆናል፣ ሁሉም በጎ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.